ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ይመስገን። ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ታዋቂ ዩቱበሮች ያልነገሩት ትልቅ ምስጢር ለእናንተ ልነግራችሁ ነው እና የተወሰኑ step በ step አሳያችኋለሁ። እንግዲህ ተከታተሉ ውድ ቤተሰቦቼ። እንግዲህ እያንዳንዱ ከመጀመሪያው እስከ መጨረሻ ተከታተሉ። ከመጀመሪያው እስከ መጨረሻ ተከታተሉ ውድ ቤተሰቦቼ። እንግዲህ እዚች ጋር እኔ አሁን ማሳያችሁ YouTube ጋር ገብቼ የተወሰኑ ነገሮችን አሳያችኋለሁ። በመጀመሪያ YouTube ጋር እንገባለን። Playlist እንዴት እንደምናስር፣ playlist ውስጥ ቪዲዮ እንዴት እንደምናስቀምጥ መጀመሪያ አሳያችኋለሁ። Playlist ውስጥ እንዴት እንደምናስገባ አሳያችኋለሁ። ከዛ በኋላ የተወሰኑ ነገሮች ሌላ ሌላ አዳዲስ መረጃዎች አሉ እነግራችኋለሁ ማለት ነው። እንደዚህ አሁን profile ውስጥ ገብቻለሁ። Profile ውስጥ ገብቻለሁ። Scroll እናርግና በደንብ ተከታተሉ ውድ ቤተሰቦች፣ በደንብ ተከታተሉ። እዚህ ጋር አሁን your video የሚል አለ። Your video ጋር ነው የምንገባው። መጀመሪያ your video ጋር ነው የምንገባው። ከዛ your video ከገባን በኋላ የተወሰኑ ቪዲዮዎች አሁን playlist ውስጥ እናስገባለን። Playlist ውስጥ እናስገባለን። ማስገባት ማለት ነው። እዚህ ጋር ሶስት ነጥብ ጋር ገብተን ከዛ save to playlist የሚለውን እንነካለን። አዲስ playlist create ለማድረግ፣ title create ማድረግ ከፈለገ new playlist የሚለውን create እናደርጋለን። ከዛ እዚህ ጋር ስም ሰጣለሁ። Live 7 ብዬ ስም ሰጣለሁ። ከዛ እችን privacy የሚለውን እንቀይራለን። ሶስት አለ፣ public፣ unlisted እና private የሚለው፣ ስለዚህ public እናደርጋለን። ከዛ create የሚለውን እነካለን ማለት ነው። ሁለተኛው ቪዲዮ ጋር እንሄዳለን። አሁንም ሶስት ነጥብ ጋር ነው የምንገባው። አሁንም ሶስት ነጥብ ጋር ነው የምንገባው። Save to playlist የሚለው ጋር እንገባለን ቀጥሎ ማለት ነው። Save to playlist። ከዛ ያው መጀመሪያ title create ስላደረግን live 7 click እናደርጋለን። ተመሳሳይ ማለት ነው፣ ተመሳሳይ ቦታ። ከዛ done የሚለው እዚህ ጋር ከታች በኩል done የሚለውን እንነካለን። Done የሚለውን እንነካለን። እሺ፣ ሁለት ቪዲዮ playlist አስገብተን አሁን ሶስተኛ ቪዲዮ ጋር ገብተን ሶስት ነጥብ save to playlist፣ አሁንም live 2 7፣ ከዛ done የሚለው right ምልክት እንነካለን። አሁን ሶስት ቪዲዮ playlist ውስጥ አስገብተናል ማለት ነው። እስቲ እንየው playlist ውስጥ እንደገባና መግባቱና አለመግባቱን check እናድርግ። ተከታተሉ ተከታተሉ ውድ ቤተሰቦቼ። የለም አለ። View all በሚለው ጋር እንገባለን። View all የሚለው ጋር እንገባለን። Playlist ፊት ለፊት view all ጋር ያው ገብተናል ማለት ነው። ያው live 7 የሚለው አይታችኋል። ሶስት ቪዲዮ ያሳያል። ሶስት ቪዲዮ እንዳለ ያሳያል። ሶስት ቪዲዮ አንድ ላይ እንደታሰረ ያሳያል። ያው እዚች ጋር ሶስት ቪዲዮ አስረናል ማለት ነው። በ playlist ውስጥ ሶስት ቪዲዮ አንድ ላይ አስቀምጠናል ማለት ነው። እንደዚህ አድርገን playlist ውስጥ ማስገባት እንችላለን ውድ ቤተሰቦቼ። እንግዲህ ቀጣይ ደግሞ ማሳየት የፈለኩት ሌላ አንድ ትልቅ መረጃ አለ። አሁን ቪዲዮ በ group ስንሰራ፣ ቪዲዮ ስናጫውት አሁን ለምሳሌ የ5 ሰዓት ቪዲዮ ሰዓት ቶሎ ቶሎ እንዲቆጥርልን አድርገን ቪዲዮ ማጫወት እንችላለን። እንዴት አድርገን እንደምናስተካክል፣ setup ኡን እንዴት አድርገን እንደምናስተካክል ላሳያችሁ። እዚህ ጋር አሁን እንደዚህ ሆኖ እያለ አሁንም የቱ ጋር ነው የምንገባው? መጀመሪያ ቪዲዮ play እናደርጋለን። አንድ ቪዲዮ እንከፍታለን። Playlist ውስጥ አንድ ቪዲዮ እንከፍታለን። ውድ ቤተሰቦቼ ተከታተሉ። Playlist ውስጥ አንድ ቪዲዮ እናስገባለን።
እንከፍታለን ማለት ነው። ያው ተከፍቷል ማለት ነው። ከከፈተን በኋላ ወዴት ነው የምንገባው? አሁን ደግሞ ቀጥታ ቪዲዮ እጥፍ አድርጎ እንዲያጫውትልን ሰዓቱን ፍጥነቱን መጨመር አለብን ማለት ነው። ፍጥነቱን መጨመር አለብን። ስለዚህ እስቲ እንየው እንየው። ያው setting ኡ ጋር ገብቻለሁ። Setting ኡ ጋር ገብቻለሁ። በላይ በኩል setting አለች። Setting ጋር ገብቻለሁ። ሞክሩት እናንተም እዛ እየሞከራችሁ step by step እያያችሁ ማለት ነው። Setting ምልክት በላይ በኩል አለች። እሷን አንድ ጊዜ click እናደርጋለን። ያው quality ይላል፣ playback speed ይላል። ከዛ እዚህ ወደ ታች መተን advanced የሚለውን እንነካለን። Advanced የሚለውን እንነካለን። ከዛ በኋላ 1.44 p የሚለውን፣ 144p የሚለውን አንዴ click እናደርጋለን። አሁንም የቱ ጋር ነው የምንገባው? Playlist ጋር። ከዛ playback speed ወይም normal የሚለው ጋር እንነካለን። Playback speed ወይም normal። ከዛ ወደ ታች scroll አድርገን 2x ጋር ነው የምንሄደው። 2x ጋር ነው የምናስቀምጠው። ለምን? በፍጥነት እንዲያጫውትልን ስለፈለገን speed ኡን እንጨምራለን ማለት ነው። Speed ኡን እንጨምራለን። ያ ማለት የ5 ሰዓት ቪዲዮ አጫውቶ ሲጨርስ 10 ሰዓት ይሆናል ማለት ነው። ያው ስለዚህ ወደ ታች አምጥተን 2x ጋር አድርገናል። እስቲ እንየው። ያው እዩት።
በቃ እንደዚህ አድርገን አሁን አቆጣጠሩ የሰዓት አቆጣጠሩን እዩት።
ልዩነት አለ። አሁን እንትኑ speed ኡ ከጨመረን ልዩነት አለ ማለት ነው። አሁንም ቀያይረን እንሞክራለን። ቀያይረን playback speed የሚለውን ቀያይረን እንሞክራለን። እስቲ ተከታተሉ እያንዳንዱን ማለት ነው ውድ ቤተሰቦች። 0.5 ላይ ነው ያሁኑ። አሁን ደግሞ ቀጣይ የቱ ጋር ነው የምናደርገው? እዚህ ጋር እኛ በዋናነት የምናስቀምጠው 2x ላይ መሆን አለበት። 2x ላይ መሆን አለበት። እንደዚህ እያደረግን ሰዓቱን መጨመር እንችላለን ማለት ነው። ውድ ቤተሰቦች፣ ይሄ የሚጠቅመው ለምንድን ነው? በ group ምናምን ቪዲዮ ስንሰራ አንዱን የአንዱን ቪዲዮ ሲያጫውት እነኚህ step ኦች መከታተል አለባቸው። መጀመሪያ playlist ውስጥ ቪዲዮ መቀመጥ አለበት። ከዛ ቀጥሎ ደግሞ speed ኡ መጨመር አለብን ማለት ነው። Speed ኡ ጨምረን ቪዲዮ play ስናደርግ የ10 ሰዓት ቪዲዮ ሆኖ ሰዓቱ ቶሎ ቶሎ ይቆጥራል ማለት ነው። የ10 ሰዓት ቪዲዮ ሆኖ ሰዓቱ ቶሎ ይቆጥራል። ከዛ 20 ሰዓት ያደርጋል ማለት ነው። እጥፍ አድርጎ ያስቀምጣል። ስለዚህ በእንደዚህ መልክ ቪዲዮ ማጫወት ትችላላችሁ። Watch hour ኡን ማሳደግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ comment አድርጉ። ለቤቱ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። Thank you። በሌላ ቪዲዮ እንገናኛለን። Bye።